በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ በበይነ መረብ ንግግር ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ አፍሪካ ላይ ብሩህ የሆነ ተስፋ እየታየ እንደሚገኝ የገለጹ ሲሆን፣ በአህጉሪቱ ላይ የሚያጋጥሙ ሰው ሰራሽና ተፈጥሯዊ የሆኑ ችግሮችን በጋራ መመከት እንደሚገባም አስረድተዋል። የተባበሩት መንግስታት ድርጅት ከአፍሪካ ህብረት ጋር የሚኖረውን የጋራ ስራ አጠናክሮ እንደሚቀጥልም ያረጋገጡት ዋና ጸሐፊው፣ ድርጅቱ ለ2030 ዘላቂ የልማት ግብና አጀንዳ 2063 ስኬታማነትም አብሮ እየሰራ መሆኑን ተናግረዋል።
Cooperation between the African Union and the United Nations
በተባበሩት መንግስታት ድርጅትና አፍሪካ ህብረት መካከል ያለው ትብብር ካለፈው ጊዜ በተሻለ መልኩ ተጠናክሯል። በተመሳሳይም ድርጅቱና ህብረቱ ለ2030 ዘላቂ የልማት ግብና አጀንዳ 2063 ስኬታማነት በህብረት እየሰሩ ነው። ዘላቂ የልማት ግቡን ለማሳካትም ዓለም አቀፍ ፋይናንስ ስርዓቱን ማስተካከል ይኖርብናል። በዚህም ኢንቨስትመንትን ወደ ሀገሪቱ መሳብ፣ ጠንካራ የጤናና ትምህርት ስርዓትን መዘርጋት፣ በስራ ዕድል ፈጠራ፣ በተለይም ደግሞ በአረንጓዴ ልማት እንዲሁም በማህበራዊ ጉዳዮች ጥበቃ ላይ፣ በጾታ እኩልነት፣ ለወጣቶች መልካም አጋጣሚዎችን መፍጠርና መሰል ጉዳዮች ላይ ትኩረት ማድረግን ይጠይቃል።
አፍሪካ በአየር ንብረት ለውጥ ተጽዕኖ መፍጠር ላይ ብዙ ስፍራ ባይኖራትም ተጎጂነቷ ግን ከፍ ያለ መሆኑን የጠቀሱት አንቶኒዮ ጉተሬስ፣ ይህን ተጽዕኖ ለመቀነስ እንዲቻልና በዘርፉ የበለጠ ለመስራት ለታዳጊ ሀገራት የተመደበውን የ100 ቢሊዮን ዶላር በአግባቡ ስራ ላይ ማዋል እንደሚገባም ገልጸዋል።
Africa contributes just 3% of global greenhouse gas emissions.
አፍሪካ በዓለም ላይ ለሚለቀቀው የበካይ ጋዝ ያላት አስተዋጽኦ እጅግ አናሳ ነው። መጠኑም ከ3% አይበልጥም። ሆኖም ግን አህጉሪቱ በዚህ ችግር ይበልጡኑ ተጎጂዋ ናት። ስለዚህም በአየር ንብረት ለውጥ ያላትን ተጎጂነት ለመከላከል ብሎም የሚለቀቀውን የበካይ ጋዝ ልቀት ለመቀነስ ለምታደርገው አስተዋጽኦ 20 ቢሊዮን ዶላር የተመደበ ቢሆንም ይህ በቂ አይደለም። በመሆኑም በዘንድሮ ዓመት ለታዳጊ ሀገራት የሚሆን 100 ቢሊዮን ዶላር ለዚህ ዓላማ የተመደበ በመሆኑ በአግባቡ ስራ ላይ መዋል የሚጠበቅ ነው።
I'm calling on wealthier countries to make good on the 100 billion US dollars climate finance commitment to developing countries starting
ድርጅቱ ለአህጉሪቱ ዲሞክራሲያዊ ስርዓት መጠናከር ዝግጁ መሆኑን የገለጹት ዋና ጸሐፊው፣ ኢትዮጵያ የጀመረችው ሀገራዊ ምክክር መድረክም ለቀጠናው ሰላም አስተዋጽኦ ከፍ ያለ መሆኑንም አንስተዋል።
United Nations is committed to working with the African Union to strengthen democratic and
ድርጅቱ በአፍሪካ ዲሞክራሲያዊና ኃላፊነት የሚሰማው የመንግስት ስርዓትን ለማጠናከር ከአፍሪካ ህብረት ጋር ለመስራት ቁርጠኛ ነው። ይህም ጠንካራ አመራርነትን በሁሉም አቅጣጫ ይፈልጋል። ለምሳሌ ያህልም መሰረታዊ የሆነውን ሰላምን ለማስጠበቅና ለሰብአዊ መብቶች መከበር ስምምነት ፈርመናል። ኢትዮጵያ የጀመረችው ሀገራዊ ምክክር መድረክን ጨምሮ እነዚህ ሁሉ ለኢትዮጵያ ብሎም ለአፍሪካ ሰላምና መረጋጋት ወሳኝ ጅምሮች ናቸው። ህብረቱም በቀጠናው የጥይት ድምፅ እንዳይሰማ የምታደርጉትን ጥረት ሁሉ ሙሉ በሙሉ ያግዛል።
I pledge the full support of my good offices to silence the guns across the continent.
አፍሪካ የብሔርና የሃይማኖት ብዝሃነትን ያቀፈች በመሆኗ ይህንንም ለጋራ ብልጽግና በመጠቀም ችግሮችን በውይይት መፍታትን ተቀዳሚ ማድረግ እንደሚገባም አንስተዋል። ኮቪድ-19 ወረርሽኝ በዓለም ላይ ባስከተለው ቀውስ አፍሪካም የገፈቱ ቀማሽ ከመሆኗ ባሻገር ፍትሐዊ የክትባት ተጠቃሚ መሆን አለመቻሏና የክትባት ተደራሽነቱም በሌሎቹ የዓለም ሀገራት የ7% ብልጫ እንዳለውም አስረድተዋል። ይህም የዓለም አቀፍ ፋይናንስ ስርዓቱ አፍሪካን የጎዳ ስለመሆኑ ማሳያው ነው ብለዋል ዋና ጸሐፊው።